እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ባለፈው ለጠየቃችሁት መጀመሪያ ጥያቄ በዚህ ቪዲዮ መልስ ይዘን መጥተናል። በመጀመሪያ ደረጃ ጥያቄውን ላስታውሳችሁ። ብዙ ሴቶች ነፍሰ ጡር ሆኖ ሳሉ፣ ማለት እርግዝና ከቀረ በኋላ period ወይም የወር አበባ ያያሉና እርሱ እንዴት ሊሆን ይችላል የሚል ነው ጥያቄው። Normally አንዲት ሴት ካረገዘች በኋላ ovulation ስለማይኖር የወር አበባ እንደማታይ የታወቀ ነው። ስለዚህ ጥያቄያችሁ ልክ ነው። አሁን በጠየቃችሁ ጥያቄ ላይ ይህ ለምን እንደሚከሰት በአጭሩ እናያለን። እስከ መጨረሻው ተከታተሉ። ቪዲዮንም like ማድረግ እንዳትረሱ። ጥያቄውን በቀላሉ ለመመለስ በመጀመሪያ ስለ አንድ ነገር ልንገራችሁ። በቀላሉ ለማስረዳት የተወሰነ ነገር ስለ ጽንስ አቆጣጠር፣ ስለ ጽንስ ቀን አቆጣጠር ልንገራችሁና ከዛ በቀላሉ ለዚህ ጥያቄ መልስ ታገኛላችሁ። ሁለት አይነት አቆጣጠር አለ። Gestational age የሚባልና fertilization age የሚባል አቆጣጠር አለ። የመጀመሪያው gestational age የሚባለው አቆጣጠር አንዲት ሴት ለመጨረሻ ጊዜ የወር አበባ ካየችበት ቀን ጀምረን የጽንሱን ቀን ስንቆጥር gestational age ይባላል። ሁለተኛው ደግሞ fertilization age ይባላል። Fertilization age የሚባለው ደግሞ 14 ቀን ከ gestational age ቀንሰን ስንቆጥር ያለው የጽንሱ እድሜ fertilization age ይባላል ማለት ነው። ይህ የሚሆንበት ምክንያት አንዲት ሴት የወር አበባ ካየችበት ከ14 ቀን በኋላ ነው ወይም 14 ቀን ሲሞላ ነው ማርገዝ የምትችለው። ምክንያቱም ovulation የሚካሄደው በ14ተኛው ቀን ስለሆነ በዛ ቀን ወይም ከዛ ቀን ጀምሮ ባሉት ቀናት፣ በተወሰኑ ቀናት ነው ማርገዝ የምትችለው። በዚህ ዙሪያ ሌላ ቪዲዮ አለ። ያለ ወሊድ መቆጣጠሪያ እንዴት ቀን በመቁጠር ብቻ እርግዝና መከላከል እንደሚቻል ሌላ የተሰራ ቪዲዮ አለ። Safe period የሚባሉ አሉ። በወር ውስጥ ምንም ሴክስ ቢደረግ እንኳን እርግዝና የማይካሄድባቸው ወይም የማይከሰትባቸው ቀኖች አሉ። ስለዚህ ስለ እነዚህ ነገሮች የተሰራ ሌላ ቪዲዮ አለ። በሌላ ቪዲዮ ታገኛላችሁ። ብቻ እነርሱም በሌላ ቪዲዮ ታገኛላችሁ። ወደ ርዕሳችን እንመለስ። ስለዚህ fertilization age የሚባለው እርግዝና ከተከሰተበት ቀን ጀምረን ያለውን ስንቆጥር ነው። ደግሞ ቆጥር ነው። Gestation age ደግሞ ለመጨረሻ ጊዜ የወር አበባ ከታየበት ቀን ጀምረን ስንቆጥር ነው። Fertilization የሚካሄደው በ uterine tube ውስጥ ነው። Uterus ወይም ማህፀን ሳይደርስ በፊት ባለው ከ uterine tube ክፍል ውስጥ አንዱ በሆነው በ ampulla ውስጥ ነው fertilization የሚካሄደው። የሚካሄደው በስንተኛ ሳምንት ላይ ነው? የመጨረሻ የወር አበባ ከታየበት ከ14 ቀን ወይም ከ2 ሳምንት በኋላ ነው። ከዛን እርግዝና ከተካሄደ ከ2 ሳምንት በኋላ፣ ይህ ማለት የወር አበባ ከታየበት ከ28 ቀን በኋላ፣ ወደ ማህፀን ሳይደርስ በ uterine tube ውስጥ የተረገዘው ጽንስ እስኪወለድ ድረስ ወደሚያድግበት ወደ ማህፀን ይሄድና ለማህፀን ውስጠኛ ክፍል ላይ ወይም endometrium ላይ implant ይሆናል። Implant ይሆናል ማለት ይተከላል ማለት ነው ማህፀን ውስጥ። ለዛ ነው ማህፀን መከራየትም የሚቻለው። እንደዚህ በሚሆንበት ጊዜ ትንሽ ደም ይፈሳል። ልብ በሉ፣ እዚህ ጋር ቀኑ ሲያርፍ menstruation or የወር አበባ ከታየ ከ28 ቀን በኋላ ነው፣ ማለት እርግዝና ከቀረ ከ14 ቀን በኋላ ማለት ነው። ስለዚህ የቀኑ መገጣጠም በጣም ያወዛግባል። ብዙ ጊዜ እንዴት ሊሆን ይችላል፣ menstruation እያየውማ እርጉዝ አይደለሁም እንዲሉ ያደርጋቸዋል ብዙ ሴቶችና ብዙ ጊዜ ሌሎች የእርግዝና ምልክቶች እየታዩ ግን ይህን ደም በሚያዩበት ጊዜ menstruation or የወር አበባ ይመስላቸውና እርጉዝ አይደለሁም ብሎ እንዲከራከሩ ያደርጋቸዋል። ምክንያቱም ቀጣይ የወር አበባ ከሚያዩበት ቀን ጋር ተመሳሳይ ቀን ላይ ደሙን ስለሚያዩት ማለት ነው። ግን በዚህ ጊዜ የሚታየው ደም የ menstruation ያህል ብዙ አይደለም። ደግሞ እንደ menstruation ብዙ ቀን አይቆይም። Average menstruation ለ5 ቀን ነው የሚቆየው። ያው ከሰው ሰው ይለያል። ከ3 ቀን እስከ 7 ቀን ሊቆይ ይችላል። ግን 5 ያልኩት አማካይ ቀን ወስጄ ነው። አንዴ በማህፀን ጽንሱ ከተጣበቀ በኋላ ሌላ ችግር ጽንሱን ካላጋጠመው በስተቀር እንደዚህ ደም አይታይም እስኪወለድ ድረስ ማለት ነው ጽንሱ። ስለዚህ ጥያቄያችሁን እንደመለስን ተስፋ አደርጋለሁ። ለቀጣይ ጥያቄያችሁ መልስ በሌላ ቪዲዮ ታገኛላችሁ። ይህን ቪዲዮ like ያድርጉ። አዲስ ከሆኑ subscribe ማድረግ እንዳይረሱ። ይከታተሉን። ማንኛውም አይነት ጥያቄ ስለ ማንኛውም ጤና ችግር ካለ በ comment ላይ ይጠይቁን። በዚሁ መልክ አጠር አድርገን እንመልሳለን። ይከታተሉን። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።